ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ላይ ስለ አስገራሚው ማር አስገራሚ የጤና ጥቅሞችን እናካፍላችኋለን። እስከ መጨረሻው ከቆያችሁ ማር ለህፃናት ይጠቅማል ወይስ ይጎዳል? እሱንም እንነግራችኋለን። ሌላው ትልቅ በጣም ከዚህ ቪዲዮ ላይ የምታገኙት እስከ መጨረሻው ብትከታተሉት ማር እንዴት ንጹህ ማር ነው ከስኳር ጋር ቅልቅል አለው፣ ንጹህ ማርና ከስኳር ጋር ቅልቅል ያለው ማር በቀላሉ የምትቀየሩ የምትለኩበትን ወይም የምታረጋግጡበትን ቆንጆ መንገድ አሳያችኋለሁ። ሁለት መንገድ ተጠቅማችሁ ንጹህ ማርና forged ማርን መለየት ትችላላችሁ። ቪዲዮዎቻችንን ስትጀምሯቸው like አድርጓቸው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ማር ይሄን ቪዲዮ በደንብ ልታውቁት የሚገባው ነገር አሁን የምነግራችሁ ጥቅም የምታገኙት ንጹህ ማር ላይ ብቻ ነው። ማር አስገራሚ ጥቅሞች አሉት። ነገር ግን ንጹህ ማር ላይ ብቻ ነው፣ የተደባለቀው ላይ ጉዳቱ ይበዛል። ንጹህ ማር በቫይታሚንና በተለያዩ ንጥረ ነገሮች የበለጸገ ሲሆን እነዚህ ቫይታሚንና ንጥረ ነገሮች ሰውነታችንን ከባክቴሪያ ይከላከላሉ። አዘውትረን ማርን ስንመገብ አስገራሚ ቫይታሚንና አስገራሚ ንጥረ ነገሮችን እናገኛለን። እነዚህ ቫይታሚንና ንጥረ ነገሮች ሰውነታችን በበሽታ ቶሎ ቶሎ እንዳይጠቃ ይከላከሉልናል። በይበልጥ በባክቴሪያ በሌላ በሌላ ምክንያት የሚመጡ በሽታዎችን የመከላከል ከፍተኛ አቅም አለው። ማር የሰውነታችንን የበሽታ መከላከል አቅምን ይጨምራል። የበሽታ መከላከል አቅማችሁ ከተጎዳ፣ ሰውነታችሁ ለቀነሰ ሰው፣ በሽታን ቶሎ መከላከል ለማትችሉ ሰዎች ማርን አዘውትራችሁ ብትመገቡ የበሽታ መከላከል አቅማችሁን እጥፍ በእጥፍ ይጨምራል። ስለዚህ ለታመመ ሰው፣ አቅሙ ለደከመ ሰው ማር ወሳኝ ነው። ጉንፋን ሲይዘንና የሚያስመልሰን ከሆነ 1 ወይም 2 የሻይ ማንኪያ ማር ከትኩስ ውሃ ውስጥ በመጨመር እንድንወስድ ይመከራል። ጉንፋን ሲይዘን የሚያስመልሰን ከሆነ፣ የህመም ስሜት የሚሰማን ከሆነ 2 ማንኪያ ንጹህ ማር ትኩስ ውሃ ውስጥ ጨምረን መጠቀም እንችላለን። ከዛም በተጨማሪ የተወሰነ ሎሚና ቀረፋ በማድረግም መጠቀም እንችላለን። 2 ንጹህ ማንኪያ ማር እናዘጋጃለን። በውሃ አድርገን ከተገኘ ቀረፋም ሌሎችንም ነገሮች ጨምረን በጉንፋን ሰዓት ላይ አፍልተን ብንጠቀመው እጅግ በጣም ጉንፋንን የማዳን ከፍተኛ አቅም አለው። ማር በትኩስ ውሃ ውስጥ ከሎሚ ጋር በመጨመር ጠዋት ምግብ ከመውሰዳችን በፊት ወይም ከወሰድን በሰውነታችን ውስጥ የሚገኘውን ቆሻሻ፣ ቅባትን፣ የሰውነት ክብደትን እንዲቀንስ ይረዳናል። ጠዋት ጠዋት ማርን ከትኩስ ውሃ ጋር አርጋችሁ ሎሚ ጨምራችሁ ብትወስዱት ሰውነታችሁ ቅባት ያቀልጣል። በይበልጥ ደግሞ የኮሌስትሮል መጠን ለጨመረባችሁና አብዝታችሁ ጮማና ስጋን ለምትመገቡ ይሄንን መጠቀም አለባችሁ። ምክንያቱም የደም ስሮቻችሁን ክፍት ያደርጋል፣ ጮማዎችን ያቀልጣል። ከዛም በተጨማሪ የሰውነት ቆሻሻን ያስወግዳል፣ ቅባትን ያስወግዳል፣ የሰውነት ክብደትን እንዲቀንስ ይረዳል። ስለዚህ እነዚህ ነገሮችን ስትጠቀሙ እጅግ በጣም ከፍተኛ ጥቅም ታገኛላችሁ። ሌላኛው ማር ከቀረፋ ጋር ደባልቀንም መጠቀም እንችላለን። ማርና ቀረፋ ሲደባለቁ ምን አይነት ጥቅም አለው ካላችሁኝ፣ ማርና ቀረፋን ደባልቀን የምንወስድ ከሆነ ሰውነታችን የኮሌስትሮል መጠን 10% መቀነስ እንደሚችል ጥናቶች አረጋግጠዋል። ከዛም በተጨማሪ ለልብ በሽታ ያለን ተጋላጭነትን በከፍተኛ ሁኔታ ይቀንሳል። በተደረገው ጥናት እንደነገርኳችሁ ማርን ከቀረፋ ጋር አርጋችሁ ብትወስዱ፣ ደባልቃችሁት ብትወስዱ 10% ጮማን ኮሌስትሮልን ያቀልጥላችኋል። ስብ ላስቸገራችሁ፣ ኮሌስትሮል መጠናችሁ ጨምሯል ለተባለ ማር ይህን ጥቅም ይሰጣል። ለልብ በሽታ የመጋለጥ እድላችንን በከፍተኛ ሁኔታ ይቀንሳል። አንድ የሻይ ማንኪያ ማር ከግማሽ የሻይ ማንኪያ ቀረፋ ጋር በትኩስ ውሃ ውስጥ ጨምሮ መጠጣት። አሁንም ነግራችሁ ንጹህ ማር ነው። አንድ የሻይ ማንኪያ ማር ከግማሽ የሻይ ማንኪያ ቀረፋ ጋር አደባልቀን ምን ማድረግ መጠጣት። በኃይል ሰጭነቱ ከፍተኛ ጥቅም ያለው ማር ከቡና ባልተናነሰ ሰውነታችንን ያነቃቃል። ቅባት ለማቅለጥ ቀረፋና ማር ሰውነታችን እንዲነቃቃ፣ ድብርት ከተሰማን፣ ሰውነታችን የሚጨንቅ ስሜት፣ ፍርሃት ከተሰማን አንድ የሻይ ማንኪያ ማር ከቡና እኩል የማነቃቃት አቅም አለው። ስለዚህ ማር እጅግ በጣም ጠቃሚ ነው። ማር ለቆዳችን ልስላሴ ጥራትም እጅግ በጣም ጥቅም አለው። አብዛኛው ጊዜ ፊታችሁ መስመር ያወጣ ከሆነ፣ ፊታችሁ የተጨማደደ ከሆነ፣ ፊታችሁ ደረቅ ከሆነ የፊታችሁ ጥራት እንዲመለስ ወዝ እንዲኖረው ከፈለጋችሁ አደራ ይሄን የምነግራችሁን ነገር ተጠቀሙ። ቡና ታዘጋጃላችሁ። የቡናን ዱቄት በማሽን ታደቃላችሁ። ከዛስ ማሩ ጋር ትደባልቁታላችሁ። ማሩን ትንሽ በዛ አርጉት፣ ዱቄቱ መካከለኛ ይሁን። ከዛስ አብረን በደንብ አድርገን እናደባልቀዋለን። ካደባለቅነው በኋላ ትንሽ ደቂቃ እናቆይና ፊታችን እንቀባዋለን በደንብ አድርገን። ታዲያ ዱቄቱ በደንብ ይድቀቅ። የቡናው ዱቄት አሸዋ እንዳይሆን ወይም ጠጣር እንዳይሆን ይህን ጥንቃቄ አድርጉ። ከዛ በኋላ ከማሩ ጋር አደባልቀን ፊታችን እንቀባዋለን። ከአንድ ሰዓት ተኩል በኋላ በቀዝቃዛ ውሃ ታጠቡት። ፊታችሁ ይቀላል፣ ወዛማ ይሆናል፣ ለስላሳ ይሆናል። ስለዚህ ማር በቡና እጅግ በጣም ጠቃሚ ነው። ይሄ ደግሞ በጣም በጣም ለፊታችን አስፈላጊ ነው። በይበልጥ ቶሎ እንዳናረጅ ይከላከልልናል ማለት ነው። ስለዚህ ማር ለቆዳም ጠቃሚ ነው። ሌላኛው ማር ባክቴሪያን፣ ፈንገስን መከላከል ስለሚችል ለበርካታ የቆዳ ችግሮች መፍትሄ የሚሆን የምግብ አይነት ነው። ማርን ስትመገቡት ቆዳችሁ ጥቅም ያገኛል። ከላይ እንደነገርኳችሁ ቡናና ማር አደባልቃችሁ ፊታችሁን ስትቀቡ ከፍተኛ ጥቅም ያገኛል። ጨርት ካለባችሁ፣ ቡግር የሚያስቸግራችሁ ከሆነ፣ ቆዳችሁ ላይ የተለያዩ ባክቴሪያዎች፣ ፈንገሶች ካስቸገሯችሁ ማርና ቡና በመቀላቀል ብቻ ከፍተኛ ጥቅም ማግኘት ትችላላችሁ። ለምን? ማር በባክቴሪያና በፈንገስ መከላከል ከፍተኛ አቅም ስላዳበረ ነው። ይሄም በጥናት ተረጋግጧል። በአሜሪካ በፍሎሪዳ ዩኒቨርሲቲ ተጠንቶ የተረጋገጠ ነገር ነው። ሌላኛው በተጎዳ ቆዳ ላይ ማር መቀባትና አንድ ሌሊት አሳድሮ ጠዋት በንጹህ ውሃ መታጠብ እጅግ በጣም ጠቃሚ ነው። በይበልጥ ቆዳችሁ የተጎዳ የተሸበሸበ ካለ፣ ቆዳችሁ የተጨማደደ ካለ፣ የጠቆረ ካለ፣ ፀሐይ የቆዳው ቆዳ ካለ ማታ ተቀብታችሁ ሌሊቱን በማሳደር ጠዋት መታጠብ። ይህንን በተደጋጋሚ የምናደርግ ከሆነ ለስላሳ፣ ጤናማ፣ ቀጥ ያለ ያልተጨማደደ ፊት ይኖረናል። ሌላኛው የማር ጥቅም የምግብ አለመፈጨትን ይቀንሳል። ምግብ ከበላችሁ በኋላ ሆዳችሁን የሚከብዳችሁ፣ ሆዳችሁ የሚነፋ፣ ምንም ነገር ሳትበሉ ቦርጭ የሚሰማችሁ ከሆነ ማር በጣም ጠቃሚ ነው። አንድ ወይም ሁለት የሾርባ ማንኪያ ማር ከበድ ያለ ምግብ ስንበላ ሆዳችን የሚነፋ ከሆነ ከመመገባችን በፊት ብንወስድ አሊያም ከበላም በኋላ ብንመገብ የመክበድ ስሜትን፣ ምግብ በቶሎ እንዲዋሃድ የማድረግ እጅግ በጣም ጠቃሚ ነው። ምግቡ በቶሎ ይፈጫል፣ የመክበድ ስሜቱን ያስተካክልላችኋል። ምግብ ከበላችሁ በኋላ በጣም ጥሩ ስሜት ይሰማችኋል። ከመመገባችሁ በፊት ብትወስዱት ደግሞ ብዙ ምግብ ያለምንም መጨናነቅ እንድትወስዱት ያደርጋል። ይሄ ሁላ ጥቅም የሚሰጠን ግን ምንድን ነው? ንጹህ ማር ነው። እሺ ንጹህ ማር መለየት አንችልም ካላችሁ ሁለት ጠቃሚ መንገድ ልንገራችሁ። በመጀመሪያ ማሩን ታመጣላችሁ፣ የምትገዙትን ማር። ከዛስ ብርጭቆ ታዘጋጃላችሁ። ከዛ ኮካ ኮላ ከተገኘ ፔፕሲ፣ ፔፕሲ ጠፍቷል፣ ኮካ ኮላ ታዘጋጁና አንድ ሙሉ ብርጭቆ ውስጥ ኮካ ኮላ ታደርጋላችሁ። ብርጭቆ እስኪሞላ። ከዛስ ብርጭቆ ከሞላ በኋላ ኮካ ኮላው አንድ ማንኪያ ማር ታደርጉና ኮካ ኮላ ውስጥ ትከቱታላችሁ። በዛን ጊዜ ኮካ ኮላው በጣም ፈልቶ ግንፍልፍል የሚል ከሆነ ያ ማር ስኳር ድብልቅ አለበት። ትክክለኛ ማር ከሆነ ግን ችስ ብቻ ብሎ ያቆማል። በጣም ከፈላ ጋዙ ከጨመረ ስኳር አለበት። ስለዚህ ድብልቅ ማር ይባላል ወይም forged ማር ይባላል። ሁለተኛ የምንለዩበት መንገድ ደግሞ ከሰል ታቀጣጠላላችሁ ወይም እሳትም ካላችሁ እሳት ጥሩ ነው። ከዛ አንድ ማንኪያ ማር ታዘጋጁና እሳቱ ላይ ታረጉታላችሁ። እሳቱ ላይ ስታረጉት ማሩ በጣም ጭሱ ከበዛ ወይም በጣም የሚያፍን ጭስ ከተከሰተ ያ ማር ከስኳር ጋር የተደባለቀ ማር ነው ወይም ንጹህ ማር አይደለም። ስለዚህ በዛ መልኩ መለየት ትችላላችሁ። ትክክለኛ ማሩን ግን እሳቱ ላይ ስታረጉት መቅለጥ እንጂ ጭስ አያመጣም፣ መጠነኛ ነው የሚሆነው። ትክክለኛ ማሩን ኮካ ላይ ስታረጉት አረፋ አይፈጥርም፣ ትንሽ ጭስ ብሎ ያቆማል። ስለዚህ በዚህ መልኩ ትክክለኛ ማርን ከ forged ማር መለየት እንችላለን። ትክክለኛ ማርን በመጠቀም ጤናችንን እንጠብቅላችኋለሁ። የዛሬው ቪዲዮአችን ከተመቻችሁላችሁም like አድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።